በእስራኤል ላይ የገሃነም በሮችን እንከፍታለን። ግብፅና እስራኤል ዳግም ወደ ጦርነት፣ ከአፍሪካ ቀንድ እስከ ሲናይ በረሃ፣ ከቀይ ባህርና ህዳሴ ግድብ እስከ ጋዛ ምድር ውስብስቡ የኢትዮጵያ ግብፅና እስራኤል አጀንዳ። አረቦች ተጣምረው እስራኤልን ይገጥማሉ ወይንስ ተራ በተራ ይመታሉ? በመካከለኛው ምስራቅ የግብፅና እስራኤልን ያክል በሀገር ደረጃ እርስ በርሱ የተዋጋ የተሞሸላለቀ ሀገር የለም። ከአንድ አይሉ ሁለት ሶስት ጊዜ ባደረጉት ጦርነት ሁለቱ ሀገራት ትልቅ ዋጋ ቢከፍሉም በጦርነቶቹ እስራኤል አሸናፊ ሆና በመውጣቷ ብዙ ስኬቶች እንድትቀናጅ አስችሏታል። በርካታ ዓመታትን የዘለቀ ጦርነት በካምፕ ዴቪድ ስምምነት ቢቋጭም ሁለቱ ሀገራት በጥርጣሬ ከመተያየት በፉክክር ከመጎሻሸም የሚታቀቡበት ጊዜ ብዙም አልነበረም። ከሁለቱ ሀገራት ጦርነት በኋላ በአሜሪካ አማካኝነት እርቅና ሰላም ሲወርድ የሁለቱን ሀገራት ወዳጅና አጋዦች አስታጣቂ ሆና የኖረችው አሜሪካ እየተጠቀመችባቸውም እየጠቀመቻቸውም እዚህ ደርሰዋል። ለሁለቱ ሀገራት አሜሪካ በነፍስ ወከፍ በየዓመቱ ከ3 ቢሊዮን ዶላር በላይ ወታደራዊ እርዳታ ከማድረግም አልፋም በደህንነትና በወታደራዊ እገዛ እያፈረጠመቻቸው ሁለቱ ሀገራት የመካከለኛው ምስራቅ አስፈሪ ጦር ባለቤት ለመሆን ችለዋል። ይህ ጠንካራ ጡንቻቸው እርስ በርሳቸው እንዲፈራሩና እንዲከባበሩ አድርጓቸዋል ቢባልም ነገር ግን ግብጽ የአሜሪካና እስራኤል አጋዥ ብቻ ሳይሆን ታዛዥም ናት የመባሉ ነገር በሁለቱ ሀገራት መንግስታት በኩል የከፋ ጠላትነት እንደሌለ ይጠቆማል። ግብጽ በሐማስና እስራኤል መካከል ዋነኛ አደራዳሪ ሆና ለበርካታ ዘመናት ስትኖር ይህ ሚናዋ በእስራኤልም ዘንድ ያላትን አመኔታ የሚጠቁም ነው። የሊባኖሱ አልአክባር ጋዜጣ ሰሞንኛ ዘገባ ግብጽ የአረብ ወታደራዊ ጥምረትን ምክረ ሀሳብ ያቀረበችው በመካከለኛው ምስራቅና በአፍሪካ ቀንድ ለደህንነት ስጋት የሆኑ ጉዳዮች እየጨመሩ መጥተዋል በሚል ነው ማለቱ ደግሞ ከግብፅና እስራኤል ትርምስ አጠገብ የኢትዮጵያ ጉዳይም አብሮ የሚነሳ እንደሆነ ለመመልከት እንገደዳለን። ግብጽ ለተፈጠረው የደህንነት ስጋት መፍትሄ እንዲሆን ወታደራዊ ጥምረት እንዲፈጠር በፕሬዝዳንቷ አልሲሲ በኩል ስትናገር ደግሞ በዚህ እቅዳቸው 22 የአረብ ሀገራት የጥምረቱ አባል እንደሚሆኑ ግምታቸውን ያስቀመጡ ሲሆን እያንዳንዱ ሀገር ካለው ሀብት፣ ህዝብ ብዛትና ወታደራዊ አቅም በመነሳት ወታደሮችንና ገንዘብ እንዲያዋጣ የሚል ሀሳብም ሰፍሯል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ከሰሞኑ የእስራኤል ኳታር ጥቃትና የአረብ ኢስላሚክ ትብብር ሀገራት ስብሰባ ጋር አስታከን ሰሞንኛውን ጉዳይ የምንቃኝበትን ዝግጅት ሚዲያችንን subscribe በማድረግ እንድትከታተሉ እንጋብዛለን። መልካም ቆይታም። ግብጽ ከእስራኤል ጋር የለየለት መቃቃርና የቃላት ዛቻ ውስጥ ገብታ የነበረው በግብጽ ታሪክ በዲሞክራሲ መንገድ የተመረጠው ብቸኛው መሪ መሐመድ ሙርሲ ዘመን ቢሆንም መሐመድ ሙርሲ በተፈጸመበት መፈንቅለ መንግስት ስልጣኑ ከዓመት ሳይዘል እንዲወገድ ሆኗል። በአብደልፈታህ አልሲሲ በተመራው በዚህ የሙርሲ ግልበጣ ከእስራኤል እስከ አሜሪካ እጃቸው እንዳለበት ሲታማ ኖሯል። በእስራኤልና ግብጽ እንደዚሁም በእስራኤልና የእስራኤል ጎረቤት በሆኑ የመካከለኛው ምስራቅ አረብ ሀገራት መካከል የተሻለ መረጋጋት፣ ሰላምና እርቅ እየመጣ ባለበት ወቅት ነው የእስራኤልና ሐማስ ጦርነት ተከስቶ ቀጠናውን ወደ ለየለት ቀውስ የከተተውም። በዚህ ጦርነት አማካኝነት እስራኤል ከሊባኖስ እስከ ኢራን፣ ከየመን እስከ ሶሪያ ጥቃቶችና ጦርነቶችን ስታካሄድ ጠላቶች ያለቻቸውን ስትዋጋም ከርማለች። በተለይም የኢራንና እስራኤል ጦርነት ቀጠናውን ወደ ለየለት ቀውስ ውስጥ የከተተ እንደነበረ አንዘነጋውም። የኢራንና እስራኤል ጦርነት ቢቆምም በጋዛ የሚፈጸመው የዘር ማጥፋት ዘመቻ ደግሞ ተጠናክሮ ቀጥሏል መባሉ ከቀጠናው ሀገራት ምንም አይነት እርምጃ ያላጋጠማት እስራኤል የጦርነት ግቧን እያሰፋችና እያሰፋች በመሄድ የጥቃት ኢላማዋን ከሰባት ሀገራት ላይ መምታቷን መቀጠሏ አሁንም ቀጠናውን ወደ ለየለት ጦርነት ይማግደዋል ተብሎ ቢሰጋም እስካሁን እስራኤልን ያስቆማት ወዳጅም ጠላትም ሀገር የለም። እስራኤል የሐማስ አመራሮች ከአሜሪካ ጋር ለመደራደር በኳታር ዶሃ በተገኙበት ወቅት ለመግደል ከባድ የአየር ጥቃት መፈጸሟ ጠላቶቿን ብቻ ሳይሆን ወዳጆቿን የሚያስደነገጠ ያልተጠበቀና ከዚህ በፊትም ታይቶ የማይታወቅ ክስተት ነበር። ሊደራደር አብሮ የተገኘን አካል መግደል በዲፕሎማሲ ታሪክም ከጥንት ጀምሮ ያልነበረ ነው። እስራኤል ግን ለዚህ ድርጊቷ ምላሽ ሆነኛል በሚል የራሷን መልስ ሰጥታለች። የኳታርን ሉዓላዊነት ጥሰሻል ተብላ የተወገዘችው እስራኤል በጦረኛው ጠቅላይ ሚኒስትሯ ቤንጃሚን ናታንያሁ በኩል እንዲህ ስትል ምላሽ ሰጥታለች። አሜሪካ አልቃይዳ በአፍጋኒስታን ስለተጠለለ አፍጋኒስታንን ወራለች። ኦሳማ ቢንላዴንን በፓኪስታን በመገኘቱ ፓኪስታንን ደብድባለች። በኢራቅም በሶሪያም አሜሪካ ተመሳሳይ ድርጊት ፈጽማለች። ታዲያ እስራኤል አሸባሪዎች ስታሳድድ ነው እንዴ ሉዓላዊነት ትዝ የሚላችሁ ሲል ምላሹን ሰጥቷል። ኔታንያሁ በዚህ ብቻ አላበቁም። ከዚህ በኋላ የሐማስ አመራሮች የሚገኙባቸውን የትኛውም ሀገራት እናጠቃለን ወይ የሐማስ አመራሮችን ታስወጡታላችሁ በማለት ከእስራኤል ጋር ትጋፈጣላችሁ የሚል ማስፈራሪያ በማከል የአረብ ሀገራትን ማስጠንቀቁን ተከትሎ ቀጠናው ወደ ለየለት ጦርነት የመግባት ጉዞ ላይ መሆኑን ያረጋገጠ ነው። እናም ይህን ተከትሎ ነው የአረብ ሊግና የኢስላም ትብብር ሀገራት ምክር ቤት OIC አባል ሀገራት በኳታር ዶሃ ተገናኝተው የመከሩት። ምክክራቸውም የእስራኤልን ወረራ መመከት፣ ለኳታር ያላቸውን አጋርነት ማሳየትና የጋዛ የዘር ማጥፋት እንዲቆም ቢሆንም ከወሬና የውግዘት የአቋም መግለጫ የዘለለ ነገር ባለመኖሩ እስራኤል አሁንም የልብ ልብ እንደተሰማት ናት። እናም የአረብና ሙስሊም ሀገራቱ ስብሰባ በተጠናቀቀ በማግስቱ ጋዛን ጨርሶ የማጥፋት የመጨረሻ ዘመቻዋንም ከዚህ በፊት ባልታየ የውድመት መጠን መጀመሯ ይታወቃል። አሁንም ቢሆን ጋዛ እየነደደች ነው። ይህ የእስራኤል ማናለብኝነትና በሕግም ከዚህ በፊትም ባደረገቻቸው ስምምነቶችም ያለመገዛት ኃይለኝነት ታዲያ ከግብጽ በላይ የተደናገጠ ወይም የሰጋ ያለ አይመስልም። በ1979 ከእስራኤል ጋር ሰፊ ስምምነቶችን ያደረገችው ግብጽ አሁን ላይ ያ ስምምነት expired እያደረገ እንደሆነ እየተሰማት ይመስላል። በሁለቱ ሀገራት ስምምነት መሰረት ጦራቸውን በድንበሮቻቸው ላያሰፍሩ ቃል ተገባብቶ የነበረ ቢሆንም እስራኤል ጦሯን እስከ ራፋህ ድንበር በማስገባት የግብጽ ወታደሮችን እስከ መግደል ደርሳ ነበር። ይሁን እንጂ ግብጽ ምላሽ መስጠት እንኳን አልቻለችም። እስራኤል ግብፅን የጋዛን ሕዝብ እንዳትቀበል በሯንም ለእርዳታ እንዳትከፍት እየወተወተች ከቆየች በኋላ አሁን ላይ ሁለቱ ሀገራት ወደ ለየለት ሰጥ አገባ ገብተዋል። በተለይም ግብጽ ጦሯን ወደ ሲና በረሃ ማንቀሳቀስ መጀመሯ እስራኤልን አስቆጥቷል። በዚህም እስራኤል ግብጽ ወደ ቀድሞ ጠላትነቷ እየተመለሰች ነው በማለት ሁለቱ ሀገራት በቅርቡ ያደረጉትን የ35 ቢሊዮን ዶላር የጋዝ ስምምነት ጨምሮ በርካታ የሁለትዮሽ ግንኙነታቸውን እያቆሙ ይገኛሉ። በዚህ ሁሉ መሃል እስራኤል በኳታር ዶሃ ተገኝታ ሰተት ብላ በሚሳኤል ማጋየቷ ግብጽ ነገ ተረኛዋ እኔ ነኝ እንዲህ እንድትል አድርጓታል። እናም ግብጽ ቀድማ እስራኤልን ከነካሽኝ ዋ እኔ አንቺን አያድርገኝ እያለች መዛት መፎከሩን ተያይዘዋለች። የግብጽ ጦር አየር ኃይል የምድር ኃይልን በተጠንቀቅ እንዲቆም ትዕዛዝ ተሰጥቶታል። ከዚህ በፊት አራት ጊዜ የተዋጉት ሁለቱ ሀገራት አሁንም ለመሞሸላለቅ እየተዛዛቱ በመገኘታቸው ጉዳይ ቀጠናውን ወደ ሌላ የለየለት ጦርነት አዙሪት የሚከት መሆኑም አያጠያይቅም። ግብጽና እስራኤልን ወደ ጦርነት የሚያስገባቸው ሁለት ጉዳዮች አሉ። አንደኛው የጋዛ ጉዳይ ነው። እስራኤል ጋዛውያንን ከጋዛ አስወጥታ ሲና በረሃ ላይ የማስፈር እቅድ አላት። ግብጽ ደግሞ ያንን አትፈቅድም። እናም እስራኤል ከመላዋ ጋዛ እየሰበሰበች ወደ ግብጽ እየገፋች ትገኛለች። በመቶ ሺህ የሚቆጠሩ ጋዛውያን እንደተጨፈጨፉ በሚታመንበት በዚህ ጦርነት የተረፉት ፍልስጤማውያን የግብፅን ድንበር አልፈው እንዲሰደዱ እስራኤል ትፈልጋለች። ግብጽ ደግሞ ይህን አትታገስምም፣ አትፈቅድምም። አንድንም ፍልስጤማዊ የመያዝ ፍላጎት የሌላት ግብጽ ጋዛውያን ከአጽመ ርስታቸው የሚፈናቀሉበት አግባብ የለም በማለት እስራኤልን የዘር ማጥፋትሽን አቁሚ ስትልም ተደምጣለች። ሁለተኛው የእስራኤልና የግብጽ ጦርን የሚያላትመው ክስተት ከታላቋ እስራኤል ግብ ጋር የሚገናኝ ነው። ኔታንያሁ የአረብ ሀገራት ግዛቶችን ጠቅልዬ ታላቋን እስራኤል ለመገንባት ከፈጣሪ ተልኬያለሁ ማለታቸውን ተከትሎ የአረብ ሀገራት ከፍተኛ ተቃውሞ ማሰማታቸው ይታወቃል። ኔታንያሁ ታላቋን እስራኤል ለመመስረት ዝግጅት ላይ ነን ካሉም ሰነባብተዋል። ታላቋ እስራኤል ሰሜን ሳውዲ አረቢያን፣ ምዕራብ ግብጽ የሲናይ ግዛትን፣ ከፊል ሶሪያን፣ ከፊል ኢራቅን የሚጠቀልል የህልም ሀገር ሲሆን በመንግስት ደረጃ እስራኤል ይህን ዓላማ ለማስፈጸም እንደምትታገል ስትናገርም ለመጀመሪያ ጊዜ ነው። ኔታንያሁ ታላቋን እስራኤል መመስረት አሁን ያለውም የሚመጣውም አይሁዳዊ ትውልድ ህልም ነው። ይህ ታሪካዊና ሃይማኖታዊ ግብ እንዲሳካም ከፈጣሪ ተልእኮ ተሰጥቶኛል ብሏል። አሜሪካ የዚህ ግብ ተጋሪ መሆኗም የሚያጠያይቅ አይደለም። ይህን ተከትሎ የአረብ ሀገራት ሉዓላዊነታችን ተደፈረ በማለት የውግዘት መግለጫ ከየአቅጣጫው እያወጡ ነው። ግብጽ፣ ሳዑዲ አረቢያ፣ ጆርዳን፣ ኳታር የእስራኤል አካሄድ ሉዓላዊነታችን አደጋ ውስጥ የሚከትና ቀጠናውን የሚያናጋ ነው በማለት አውግዘዋል። እናም እስራኤል በዚህ ዓላማዋ ገፍታ ወደ ገቢራዊነት ከቀየረችው ጦርነቱ የሚቀር አይመስልም። ግብጽ እስራኤል ጦርነት ካወጀችብኝ አጸፋውን ለመስጠት ዝግጁ ነኝ ብላለች። ለአሜሪካ በላከችው መልእክትም እስራኤል ግብጽ የምታጠቃ ከሆነም የገሃነም በሮችን በእስራኤል ላይ እንከፍታለን ስትል አስጠንቅቃለች። በ10,000 የሚቆጠሩ የግብጽ ጦርም ወደ ሲና በረሃ እንዲዘምት ተደርጓል። ግብጽ እስራኤል በኳታር ላይ የፈጸመችውን ጥቃት ተከትሎ ለእስራኤል በሰጠችው የማስጠንቀቂያ መልእክት የጦር ጀቶቻችሁ ግብፅን ቢያጠቁ አንዳቸውም አይመለሱም፣ እዚሁ አመድ አድርገን እናስቀርላችኋለን እንጂ በማለት ነበር ያስጠነቀቀችውም። አሜሪካ የሁለቱም አጋርና ሁለቱንም ሀገራት እርስ በርስ እንዳይዋጉ የምትፈልግ ሀገር ብትሆንም እስራኤል በኳታር ላይ የፈጸመችውን ጥቃት ማስቆም አለመቻሏ ግን የግብፅና እስራኤልን ወደ ጦርነት መግባት ትከላከላለች ተብሎ የተጣለባትን እምነት እንዲሸረሽር አድርጓል። ለአረብ ሀገራት የጥበቃ ከለላ ለመስጠት ትሪሊዮን ዶላሮችን የተቀበለችው አሜሪካ ሀገራቱን ከእስራኤል ጥቃት መጠበቅ ይቅርና እስራኤልን ማውገዝ አለመቻሏ እንኳን አረቦች ዘንድ የመከዳት ስሜትን ፈጥሯል። ይህ ድርጊት ግብፅንም አሳስቧል። እናም ግብፅ አሁን ላይ እስራኤልን ለመመከት ሁለት አማራጮችን ይዛለች። የመጀመሪያው የራሷን ወታደራዊ አቅም ማጎልበትና ከአሜሪካ ወታደራዊ ጥገኝነት መላቀቅ ነው። ይህን ለማድረግም ከቻይናና ፈረንሳይ ጋር በስፋት እየሰራች ነው። በህንድና ፓኪስታን ጦርነት ብቃታቸውን ያረጋገጡት የቻይናዎቹን J-10 የጦር ጀቶች ከመታጠቅ ጀምሮ ከቻይና ጋር በርካታ ወታደራዊ ልምምዶችና ስምምነቶችን እያደረገች ትገኛለች። ከፈረንሳይ ጋር ባላት ወታደራዊ ስምምነትም በርካታ የራፋኤል ጦር ጀቶችን ስምምነት ፈጽማለች። ይህ ሁሉ ዝግጅት ለእስራኤል ነው ቢባል መዋሸት አይደለም። ግብጽ የእስራኤልን ጥቃት ለመመከት ሌላኛው መፍትሄ ያለችው ጉዳይ የአረብ ሀገራት ወታደራዊ ጥምረትን በመፍጠር ነው። ግብጽ የኔቶ አይነት ወታደራዊ ግንባር በአረቦች ዘንድ እንዲፈጠር ጥሪ አቅርባለች። ያ ማለት በአንዱ አረብ ሀገር ላይ የሚፈጸም ወታደራዊ ጥምረት በሁሉም የአረብ ሀገራት ላይ እንደተፈጸመ የሚቆጠር ሲሆን ሁሉም የህብረቱ ሀገራት በጋራ ምላሽ እንዲሰጡ የሚያስገድድ ነው። ይሁንና ከአሜሪካ ጥገኝነት ስላልተላቀቁና ጠንካራ ፖለቲካዊ አንድነት ስለሌላቸውም የአረብ ሀገራት ጥምረቱን መፍጠሩ ቀላል አይሆንላቸውም ተብሏል። ለእስራኤል ወረራም የጋራና የተቀናጀ ምላሽ ለመስጠት በቂ ዝግጅትና ጊዜ የላቸውም። የግብጽ ጦር በመካከለኛው ምስራቅ ውስጥ ካሉ አገራት የእስራኤልን ጦር መገዳደር የሚችል ጦር ነው ይባልለታል። ግብጽ በወታደራዊ መመዘኛዎች አንዴ እየቀደመች አንዴ እየተከተለች ከእስራኤል ጋር አንገት ለአንገት የሚያስተናንቅ የጦር አቅም አላት። የዓለም ሀገራትን የጦር አቅም ደረጃ የሚያወጣው Global Fire Power ም የግብፅን የ2025 ደረጃ 19ኛ ላይ ሲያስቀምጥ እስራኤልን ደግሞ 15ኛ ደረጃ ላይ አስቀምጧታል። በእርግጥ ይህ ደረጃ የግብፅ ጦር በደረጃ ብዙ ያሽቆለቆለበት ነው አስብሎለታል። ግብፅ በታንኮች፣ በጦር መርከቦች፣ በወታደራዊ ብዛት፣ በጦር ጀቶች ብዛት እንዲሁም በመልክዓ ምድራዊ አቀማመጥ ከእስራኤል የተሻለ ጠቀሜታ ቢኖራትም እንደ F-35 ያሉ የተራቀቁ የጦር ጀቶችን በመታጠቅ በደህንነትና በስለላ በብቁና የተፈተነ ወታደራዊ አደረጃጀት አስተማማኝ አጋር በማግኘት ደረጃ ግን እስራኤል ከግብፅ የተሻለ አቅም አላት። የሆነ ሆኖ የሁለቱ ሀገራት ጦርነት የጊዜ ጉዳይ ካልሆነ በስተቀር የሚቀር አይመስልም።